ቤት ሲገዛ ሰዎች ገብተው ለመኖር ብቻ ሳይሆን ማከራየትም ሊሆን ይችላል። የገንዘብ የመግዛት አቅም እየወደቀ ባለበት ጊዜ ገንዘባቸውን ባንክ ላይ ከማስቀመጥ እዚህ ቤት ላይ invest በማድረግ ገንዘቡን በሚፈልጉበት ሰዓት ላይ ቤታቸውን በመሸጥ መጠቀም ይችላሉ። ያ ማለት እንደ asset ቤቶች የምንሸጠው በኢትዮጵያ ብር ነው የሚሆነው። በካሬ ያወጣነው ዋጋ ይሄ በጣም discounted የሆነ ዋጋ ነው። ለአዲስ ዓመት መግቢያ ለተወሰኑ ቤቶች ላይ ያስቀመጥነው ዋጋ ነውና ይህንን እድል ተጠቅመው ቤቶችን መግዛት ይችላሉ እኛ site ላይ።
ሰዎች መጥተው የወደዷቸው፣ quality ያቸውም እንደዚሁ የተረጋገጠ፣ የምናስገባው material፣ የምንጠቀምበት concrete grade ኡ ከፍ ያለ በመሆኑ even የመሬት መንቀጥቀጥ እንኳን ቢነሳ እሱን resist ማድረግ የሚችል material ኦችን ተጠቅመን ነው የምንሰራው።
51 ካሬ ላይ ያረፈ compound ነው። የንግድ ማዕከል ውስጡ የተካተተለት ነው። በኢትዮጵያ የመጀመሪያው የሆነው የበረዶ ላይ መንሸራተቻዎች፣ እንደዚሁም የ basketball court ኦች፣ እነዚህን አካቶ ያለ መንደር ውስጥ ነው እንግዲህ ቤት በዚህ ዋጋ ለመሸጥ ያመቻቸ ነው ማለት ነው።
ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን አሚባራ ፕሮፐርቲስ እያቀረበው የሚገኘውን የቤት አማራጮችን ልናሳያችሁ በዋና ቢሮአቸው ተገኝተናል። እንግዲህ ከዚህ በፊት ያወጡትን ብሎኮችን ወደ እናንተ አድርሰን ነበር። አሁን ላይ ደግሞ አዲስ ብሎክ አውጥተዋል። በተጨማሪም የአዲስ ዓመት discount ላይ ነው የሚገኙት። ወደ ውስጥ ገብተን ደግሞ ያሉትን ጠቅለል ያሉ መረጃዎችን ወደ እናንተ የምናጋራችሁ ነው የሚሆነው። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ።
ሰላም፣ እንኳን ደህና መጣሽ።
እንደምን አለ? እንኳን ደህና ሰላም ነው።
ሰላም ነው? እግዚአብሔር ይመስገን።
አለን ይመስገን።
እንግባ ወደ ውስጥ።
እሺ፣ ደስ ይለኛል።
ያው ከዚህ በፊት እንግዲህ አሚባራ መጥተሻል።
አዎ፣ በደንብ ብዙ ብሎኮችንም ደግሞ ለተመልካችን ማሳይተን ነበረ። አሁን ላይ ደግሞ ምን ላይ ነው የሚገኘው የሚለውን እና ሌላ ተጨማሪ ነገርም ካለ ለማየት ነው እንግዲህ የመጣሁት።
በጣም ጥሩ። ያው አዳዲስ ነገሮች ሁሌም እኛ ጋር ይኖራሉ። Specially ወቅቱን ያገናዘቡ ነገሮችን ይዘን ነው ወደ market ኡ የመጣነው።
በጣም
ግን ከዛ በፊት እስኪ ትንሽ የተወሰነ ስለ አሚባራ አንዳንድ ነገሮች ላስታውስሽ እና ያው ከዚህ በፊት በሰራነው ቪዲዮ ላይ አሚባራ የተለያዩ ኩባንያዎች በስሩ አሉት።
ደስ ይለኛል።
Specially ወደ ሰባት የሚጠጉ የ agriculture፣ የአዲስ ሞጆ ዘይት ፋብሪካ፣ የአሚባራ አቪዬሽን፣ እንደዚሁም import ና export ላይ የሚሰራ company አለው። ከዛ በተረፈ አሚባራ ትራንስፖርት አለው። እንግዲህ አሚባራ ፕሮፐርቲስም አንዱ የዚህ ማዕከል ነው ማለት ነው። እስቲ አሚባራ ከዚህ በፊት ካገኛቸው ሽልማቶች ውስጥ ምን ምንድን ናቸው ያገኛቸው የሚሉትን ነገሮች ደግሞ ለተመልካቾችሽ እንድታደርሺ ላሳይሽ እና ለምሳሌ እዚህ ጋር የምታየው ሽልማት ይሄ በ2012 ዓ.ም.
ደስ ይለኛል።
እንደ አውሮፓውያን አቆጣጠር ጀርመን ፍራንክፈርት ላይ አሚባራ በ quality award በ agriculture ላይ ያገኘው ሽልማት ነው። Ark of Europe የሚባል ሽልማት ነው ማለት ነው። ሌላኛው ሽልማታችን ደግሞ በዛኛው በኩል የምናገኘው ነው። ይሄም እንደዚሁ ከኢትዮጵያ ውጭ የተደረገ ሽልማት ነው። ይሄ quality summit ኒውዮርክ ላይ፣ አሜሪካ ሀገር ላይ፣ ይሄም እንደዚሁ በ agriculture ወይም ደግሞ በጥጥ ኤክስፖርት ላይ አሚባራ በሰፊው ይሰራል። Agriculture ኡ ከዛሬ 30 ዓመት በፊት ነው የተመሰረተው። ያው እሱን እንግዲህ revise ለማድረግ ያው በደንብ የመጀመሪያው ቪዲዮ ያዩታል ብዬ ስለማስብ ማለት ነው። ስለዚህ ይሄ በ agriculture ኡ ላይ ያገኘነው ሌላኛው ሽልማታችን ነው። እንደዚሁም ደግሞ ከሀገር ውስጥ እና ከውጭም ሌሎችም ሽልማቶች እዚህ ጋር እንደምትመለከቻቸው ቢሮ ውስጥ ተስተካክለው የተቀመጡ ናቸው። ለምሳሌ ይሄኛው Platinum Technology Award for Quality and Best Trade Name ይባላል። አሚባራ Agriculture ጄኔቫ ላይ ያገኘው ሽልማት ነው። እንደዚሁም እነዚህ ከአዲስ አበባ ከተማ መስተዳደር በተለያዩ ዘርፎች በከፍተኛ ግብር ከፋይነት እንደዚሁ የተሸለምናቸው ብዙ ሽልማቶች ቢሮ ውስጥ የሚገኙ ናቸው ማለት ነው። እንግዲህ በተወሰነ መጠን አሚባራን አስታወስኩሽ ማለት ነው።
በደንብ ሁሉንም እንቃኘው ቢባልም ደግሞ ጊዜው ራሱ ላይበቃን ይችላል እና በጣም ብዙ ናቸው።
እውነት ነው።
በሪል ስቴቱ ዘርፍ ላይም ደግሞ እንደዚህ አይነት ዋንጫዎች እንደምታመጣ አልጠራጠርም።
በሚገባ በሚገባ። አሁንም እየሰራን ያለነው ስራ ከዚሁ ከ quality ጋር ተያይዞ በሚገባ እዛ ላይ focus አድርገን እየሰራን ያለነው ነገር ነው።
በጣም
እስኪ ዛሬ ደግሞ አዲስ ነገር ላንቺ የሚሆን ነገር ይዤልሻለሁ። እንቀመጥና በደንብ discuss እናደርጋለን።
እሺ፣ ደስ ይለኛል።
እንግዲህ አሚባራ ለመጀመሪያ ጊዜ የረገጥኩት ከዛሬ 9 ወር በፊት ነበር እና progress ኡን አይቼው ነበረ። አሁን ላይስ ምን ላይ ነው የሚገኘው የሚለውን ለተመልካች ብትነግረኝ፣ ለእኔም ብትነግረኝ ደስ ይለኛል።
Okay፣ ያው ከዛሬ 8 ወር 9 ወር በፊት አንቺ የመጣሽ ጊዜ የነበረበትን stage ያው ታስታውሻዋለሽ። ሁለቱ አንደኛው block already ምንም ገና የ foundation ስራም ያልተጀመረ excavation ላይ የነበረ ነው። ሁለተኛው block ደግሞ አምስተኛ ወይም ደግሞ አራተኛ floor ላይ እዛ አካባቢ ያለ ይመስለኛል። እነዚህ ሁለቱ building ኦች phase one የሚባሉ ናቸው። በ phase one ኤርታሌ block የመጀመሪያዎቹ እየሰራናቸው የነበሩ ናቸው። እንግዲህ አሁን ላይ ሁለቱ ብሎኮች አንደኛው የመጨረሻውን የ17ኛውን floor slab የመዝጋት ስራ እየሰራን ያለ ነው። ሁለተኛው ደግሞ እንደዚሁ 12ኛ ወለል ላይ ደርሷል ግንባታው። ያ ማለት እንግዲህ በዚህ ጊዜ ውስጥ ጥሩ የሆነ progress አድርጓል። Specially ቤታቸውን ገዝተው የ delivery time ኡን እየጠበቁ ላሉ ሰዎች በዚሁ አጋጣሚ መረጃውን ለማድረስ ከ1 ዓመት ከ5 ወር በኋላ already ቤቶቹን ለደንበኞቻችን የምናስተላልፍ ይሆናል። አሁን ከስር የ block work ኡንና የ partition ስራውን already እየሰራን ያለ ነው። ያንንም አንድ ላይ ስናካሂድ አንድ ላይ የፍሳሽ መስመሮች፣ የኤሌክትሪክ መስመር ዝርጋታ እነዚህን እየሰራን ያለ ነው። So ቀጥታ ወደ finishing ኡ በመግባት በተባለው ጊዜ deliver እናደርጋለን ማለት ነው።
ጥሩ፣ ይሄን የነገርከኝን እንግዲህ site ላይ ሄጄ የምመለከተው ነው የሚሆነው፣ ለተመልካች ማደርሳለሁኝ እና ምናልባት አሁን ካለው ነገሮች አንጻር ብዙዎች ጥያቄ የሚያነሱት የዶላር እና በኢትዮጵያ ብር የሚገዛው ነገር እንዴት ነው የሚለው ነው እና አሚባራ ፕሮፐርቲ ላይ ይሄ ነገር በምን አይነት መልኩ ነው እየታየ የሚገኘው፣ በምን አይነት መልኩ ነው እየሰራችሁ የምትገኙት ከሚለው ብንጀምርስ?
በሚገባ። ጥሩ፣ እንግዲህ ያው ከዚህ በፊት አንቺም ያኔ መተሽ promote ባደረግሽበት ሰዓት ላይ ደንበኞቻችን፣ ቤት የገዙ ደንበኞቻችን already በዶላር ነው ከኛ ጋር agree ያደረጉት። ግን በማይታወቅ ሁኔታ እንግዲህ የኢትዮጵያ የዶላር ሁኔታ already double አድርጓል በአጭር ጊዜ ውስጥ። ያ ማለት ቤት ገዝቶ ለነበረ ሰው በጣም አስደንጋጭ ነገር ነው። ምክንያቱም already በ14 ሚሊዮን ብር deal አድርጎ የነበረ customer ላይ በአንዴ double አድርጎ የነበረ ነው የሚሆነው። So እንግዲህ አሚባራ ሁልጊዜም አንድ የሚታወቅበት ነገር አለ። ከዚህ በፊትም ሌሎች ስራዎች ላይ እንደሚያደርገው አሁን ለምሳሌ ወደ ብር ቀይረናል። ይሄኛውን የነበረ ከዚህ በፊት ተዋውሎ የነበሩትን በዶላር ደንበኞች በመጥራት agreement ኣቸውን ወደ ኢትዮጵያ ብር የመቀየር ስራ በመስራት ላይ እንገኛለን። ምክንያቱም already ከሚደረገው ገበያው ላይ ካለውም ነገር አንጻር ስታዩ ትንሽ አስቸጋሪ ነው የሚሆነው ማለት ነው ለ customer ኦች። So እነሱን agreement ኣቸውን ወደ ኢትዮጵያ ብር የመቀየር ስራ እየሰራ ነው። Currently አዲስ ለሚገዙም ደንበኞቻችን በኢትዮጵያ ብር እንዲገበያዩ fixed የሆነ ምንም አይነት የዋጋ escalation ወይም ደግሞ የ price ጭማሪ በየጊዜው የብረት፣ የሲሚንቶ፣ የነዳጅ፣ የምናምን፣ የአልሙኒየም ዋጋ ጨመረ ተብሎ የማይጨመርበት አሻሻጥ ወይም ደግሞ fixed price በማስቀመጥ በሽያጭ ላይ እንገኛለን ማለት ነው። እንግዲህ ዛሬ አንድም የተጠራሽው እንግዲህ ከዚህ ጋር ተያይዞ አዲስ መረጃ አለ፣ እሱንም ለማድረስ ነው ማለት ነው።
ጥሩ፣ እስቲ ያለውን አዲስ ነገር ደግሞ እንስማ ካንተ አንደበት።
ጥሩ፣ ይሄ አዲሱ ስራ ምንድን ነው የሚሆነው? ከአፍዴራ የሚባል block ነው ከዚህ በፊት እየሰራን ያለ ነው አይደለም። አሁን አዲስ የሚወጣ block ነው። ይህ block እንግዲህ ዲዛይኑ ተጠናቆ already የመሬት ላይ የማረፍ ስራው እየተዘጋጀ ነው ያለው። ይሄ block ላይ ትንንሽ ካሬዎችን affordable የሆኑ ለምሳሌ አንድ ባለ አንድ መኝታ ከ65 እስከ 7 ካሬ እስከ 70 ካሬ ድረስ በካሬ fixed በሆነ በ120 ሺህ ብር ማለትም እስከ 8.4 ሚሊዮን ብር ጠቅላላ ዋጋ ወይም ደግሞ ከ840 ሺህ ብር ቅድመ ክፍያ ጀምሮ እዚህ ወዳጅነት ፓርክ ወይም ደግሞ መሀል ከተማ ውስጥ ሰዎች ቤት መግዛት የሚችሉበትን አማራጭም ጭምር እያመቻቸን ነው። እንግዲህ 8.4ም ስንል በአንድ ጊዜ የሚከፈል አይደለም። በ3 ዓመት ጊዜ ውስጥ በ term በ term እየተከፈለ የሚጠናቀቅ ነው። እንግዲህ compound ኡ በጣም ብዙ facility ዎች አሉት ውስጡ። አንዳንድ ጊዜ fix single የሆነ አፓርትመንቶችን በምናይበት ጊዜ ብዙ ነገሮች አይኖሩትም። ለምሳሌ የልጆች መጫወቻ ቦታ አይኖረውም። ሰፊ የሆነ የመኪና ማቆሚያ ቦታ አይኖረውም። ከ security አንጻር ስትሄጂ ውስጡ ብዙ ነገሮች እንደኛ compound የተሟሉለት አይደለም። ይሄኛውን compound ግን በምናይበት ጊዜ 35,751 ካሬ ላይ ያረፈ compound ነው። የንግድ ማዕከል ውስጡ የተካተተለት ነው። በኢትዮጵያ የመጀመሪያው የሆነው የበረዶ ላይ መንሸራተቻዎች፣ እንደዚሁም የ basketball court ኦች እነዚህ ባለፈው ያነሳሁልሽን case ኦች ጨምሮ እነዚህን አካቶ ያለ መንደር ውስጥ ነው እንግዲህ ቤት በዚህ ዋጋ ለመሸጥ ያመቻቸ ነው ማለት ነው። So እንግዲህ ሁሉም ደንበኞች በዚህ መጠቀም የሚችሉበት አማራጭ አለ ማለት ነው።
ጥሩ፣ እንግዲህ ያው ከገለጽክልኝ አንጻር ዝቅተኛውንም የማህበረሰብ ክፍል አሁን ላይ ለማካተት አስባችሁ ከዝቅተኛ ካሬ ጀምሮ እስከ ከፍተኛ ድረስ ይዛችሁ መጥታችኋል እና ምናልባት አሁን የዶላሩና በኢትዮጵያ ብር የመሸጡ ጉዳይ ከዚህ በፊት የገዙትን ደንበኞችም እንዳልከኝ ከሆነ አካታች አድርጋችኋል እና ከዚህ በኋላ የሚኖረው አካሄድ ምንድን ነው የሚሆነው? በዚሁ በኢትዮጵያ ብር ነው የምትቀጥሉት? ደንበኞችን በማያስከፋ መልኩ በምን አይነት መልኩ ለመሄድ አስባችኋል?
አዎ፣ እንግዲህ ከዚህ በኋላ ቤቶች የምንሸጠው በኢትዮጵያ ብር ነው የሚሆነው። ግን ደግሞ በካሬ ያወጣነው ዋጋ ይሄ በጣም discounted የሆነ ዋጋ ነው። ለአዲስ ዓመት መግቢያ ለተወሰኑ ቤቶች ላይ ያስቀመጥነው ዋጋ ነውና ደንበኞች በዚህ አጋጣሚ ይህንን እድል ተጠቅመው ቤቶችን መግዛት ይችላሉ። እኛ site ላይ እንግዲህ ቤት ሲገዛ ሁልጊዜም እንደምንለው አንድ purpose ብቻ የለውም። ሰዎች ገብተው ለመኖር ብቻ ሳይሆን ማከራየትም ሊሆን ይችላል። Or ደግሞ በዚህ የገንዘብ የመግዛት አቅም እየወደቀ ባለበት ጊዜ ገንዘባቸውን ባንክ ላይ ከማስቀመጥ እዚህ ቤት ላይ invest በማድረግ ገንዘቡን በሚፈልጉበት ሰዓት ላይ ቤታቸውን በመሸጥ መጠቀም ይችላሉ። ያ ማለት እንደ asset ያገለግላል። በጣም ጥሩ የሆነ ነገር ነው ማለት ነው። እዚህ መሀል ከተማ ውስጥ እንግዲህ ስናከራይ area ውም secured ከመሆኑ አንጻር ከቤተ መንግስትም በጣም ቅርብ የሆነ ርቀት ላይ ነው የምናገኘው። እንደዚሁም ደግሞ ትልልቅ የመንግስት ተቋማትም እዚያው አካባቢ የሚገኙ ይሆናል። የባንክ ዋና ዋና መስሪያ ቤቶችም እዚሁ area ላይ በቅርበት የምናገኛቸው ናቸው። እንደዚሁም ደግሞ ትልልቅ NGO እና የውጭ ሀገር መስሪያ ቤቶችም ጭምር በዚሁ በካሳንችስ area ላይ የሚገኙ መሆናቸው foreigner ኦች እና እዚህ አካባቢ መጥተው መኖር ወይም ደግሞ ለነሱ rent ማድረግ የሚችሉበት ጥሩ option ነው ብዬ አስባለሁ። ስለዚህ ከዚህ አንጻር አሁን ያወጣነው ዋጋ በጣም ተመጣጣኝ ነው። በኢትዮጵያ ብር ደንበኞች መግዛት ይችላሉ። ስለዚህ በኢትዮጵያ ብር የምንቀጥል ቢሆንም በኢትዮጵያ ብር ያስቀመጥነው የካሬ ዋጋ ግን ለአጭር ጊዜ የሚቆይ ነው ማለት ነው።
ጥሩ። ያም ማለት ለበዓል
ለበዓል ያወጣን፣ ለአዲስ ዓመት ያወጣነው ዋጋ ነው ማለት ነው።
በጣም ጥሩ። እስቲ ያው የተወሰነው አነስተኛዋን ካሬ ነው እና ያነሳ ነው። ምናልባት ሰፋ ያለ ካሬዎችን የሚፈልጉ ደንበኞች ሊኖሩ ይችላሉና ለመግለጽ ያህል እስከ ምን?
አዲሱ ብሎክ ላይ ከሆነ እስከ 145 ካሬ 3 መኝታ ድረስ ቤቶች ይኖሩናል። ግን ከዛ በላይ ደግሞ ለሚፈልጉን ኤርታሌ ላይ ቤቶች አሉ እስከ 267 ካሬ ድረስ ባለ አራት መኝታ፣ እንደዚሁም ደግሞ ከዛ በላይ ለሚፈልጉ penthouse ኦችንም ጭምር እዚህ site ላይ ማግኘት ይችላሉ። እንግዲህ site ኡን ደግሞ ተገኝተሽ በደንብ አድርገሽ አሳያቸው። ይሄ በጣም ጥሩ opportunity ነው ብዬ አስባለሁ። Especially ቤት ለመግዛት ግራና ቀኙን እያየ ላለ ሰው በትክክል ከሚገነባ company፣ በትክክል site ኡ ላይ እንቅስቃሴ ካለበት site ላይ እንደሚገዛ ሰው መጥተው site ኣችንን visit እንዲያደርጉ ከስር ባስቀመጥነው ስልክ contact ቢያደርጉ ማንኛውንም ጥያቄ ለመመለስ ሁልጊዜም 24 ሰዓት ክፍት ነን ማለት ነው።
በጣም ጥሩ። እንግዲህ ያው እንዳልከው ሄጄ እመለከተዋለሁ። እንግዲህ ያለበትንም progress ምን እንደሚመስል ለተመልካች የማሳይ ነው የሚሆነው። ምናልባት አሁን እናንተ የምትገነቡት የግንባታ ሂደታችሁ እንዲሁም ደግሞ luxury የሚያስብላችሁን ነገሮች ነው እና እየገነባችሁ የምትገኙት እንደ አንድ compound። ምናልባት ሰዎች እንደዚህ አይነት compound ሲሆን ሊያጠራጥራቸው የሚችለው ነገር የ delivery ጉዳይ፣ የማስረከቢያ ጊዜ ነው እና እናንተስ ምን ታስባላችሁ? ማለትም ደግሞ ባላችሁት ጊዜ የማስረከቡ ሂደት ምን ይመስላል?
ጥሩ፣ በጣም ቆንጆ ጥያቄ ነው። ምክንያቱም መሰረታዊ የሆነ ነገር ነው። አብዛኛው ሰው እንግዲህ experience ኡ ያላቸው ሰዎች real estate ላይ ብዙ ጊዜ ቤት ይገዛሉ፣ ግን እስካሁን የተረከቡት ቤት የሌላቸውም ሰዎች አሉ። ያ ምንድነው ትልቁ problem? እንግዲህ ሰዎች real estate ኦች ሰፋፊ site ኦችን ይይዛሉ፣ ግን ሲገነቡት መገንባት በሚችሉት level እየከፋፈሉ አይገነቡትም። አሁን እኛ ጋር ስትመጪ 35,751 ካሬ compound ቢኖረንም ግን በ phase በ phase እየገነባን ነው የምንሄደው። ለምሳሌ phase one ላይ ያሉት ፕሮጀክቶችን አሁን ስትሄጂ ታየዋለሽ። Already ለማስረከብ አንድ ዓመት ከ5 ወር ብቻ ነው የቀረን። Progress ኡ በደንብ እየሄደ ነው። እሱን አስረክበን ከጀርባ ያሉትን ደግሞ እየሰራ ነው የምንሄደው። አሁን ደግሞ phase two ያልኩሽን ፕሮጀክት የ3 ዓመት ፕሮጀክት ነው። 3 ዓመት ላይ እያስረከብን ከስር ከስር እየሰጠን እየሰጠን የምንጨርሰው እንጂ 35,751ዱን በአንድ ጊዜ በ3 ዓመት ውስጥ እንጨርሳለን ብለን የማይሆን ፕሮጀክት ውስጥ የምንገባበት ነገር አይደለም። ስለዚህ phase by phase መሄዳችን ለማስረከብ ያለንን ቁርጠኝነት የሚያሳይ ነው። ከዛ በተጨማሪ ድርጅቱ ያለው የ financial አቋም አንዱ መሰረታዊ ነገር ነው። አብዛኛውን ጊዜ ሪል ስቴቶች ከሆነ ቦታ ላይ ይመጣሉ፣ ይቋቋማሉ።
ገንዘብ ከዚሁ ከ customer እየሰበሰቡ በ down payment ለመገንባት ይሞክራሉ። ያ ደግሞ ትልቁ አስቸጋሪው ነገር ነው የሚሆነው ማለት ነው። አሚባራ እንግዲህ ወደ construction ኑ ሲገባ ከፍተኛ የሆነውን ካፒታል በማስመዝገብ ነው ወደዚህ ቦታ የገባውና ይሄ ራሱ አንድ ለ delivery time በጣም አስተዋጽኦ ያደርጋል ብዬ አስባለሁ።
ጥሩ፣ እንግዲህ ጥሩ የሆነ ማብራሪያ ከዚህ ከቢሮ መጥቼ አግኝቻለሁኝ። ምናልባት የቤት አማራጮችን የሚፈልጉ ሰዎች በምን አይነት መልኩ ነው እናንተን አግኝተው ቤቶችን የራሳቸው ማድረግ የሚችሉት?
ጥሩ፣ ያው እዚህ screen ኑ ስር በምናስቀምጠው ስልክ በዋትሳፕ፣ ቴሌግራም እንደዚሁም ደግሞ ቫይበር እየደወሉ 24 ሰዓት communicate ሊያደርጉን ይችላሉ። እኛም የሽያጭ ሰራተኞቻችን እነሱን ሊያስተናግዱ ይችላሉ። ሰፋ ያሉ ሌሎች ጥያቄዎች ደግሞ ካሉ ወደ እኔም ጭምር እያስተላለፉ እኔም ላገኛቸው እችላለሁ። ከዛ በተረፈ እንግዲህ ቢሮአችን ድረስ በመምጣት ደግሞ ደውለው በመምጣት ቀጠሮ በመያዝ site ኣችንን visit ማድረግ ይቻላል። ውጭ ያሉ ደንበኞቻችን ኢትዮጵያውያንና ትውልደ ኢትዮጵያውያን ደግሞ እንደዚሁ የኢትዮጵያ yellow card ያላቸው ሰዎች ኢትዮጵያ ውስጥ ቤት መግዛት ይችላሉ። ከዚህ ጋር ተያይዞ እነሱም ወኪሎቻቸውን መግዛት ይችላሉ። Agreement ኡን በራሴ ነው መፈረም የምፈልገው የሚሉም ካሉ ደግሞ agreement ኡንም በ DHL ልከን ፈርመው የእኛን ቀሪ መላክ የሚችሉበት አሰራር ስላለ ይህንንም option መጠቀም ይችላሉ ማለት ነው።
ጥሩ፣ እንግዲህ ስለሰጠኸኝ ጊዜና ማብራሪያ በአንተ በኩል እጅግ አድርጌ አመሰግናለሁኝ። በቀጣይ ደግሞ site ኡ ላይ ሄጄ ልመልከትና ለተመልካችን ማሳይቼ ያለውን ነገር ደግሞ እንመለከታለን።
ጥሩ፣ እኔም እዚህ ቢሮአችን ድረስ በመምጣት ያለውን አዲስ ነገር ለተመልካቾችሽ ለማድረስ እንግዲህ ዝግጅትሽን አድርገሽ እኔን አግኝተሽን መረጃውን ስላደረሽ እጅግ አድርጌ ላመሰግንሽ እወዳለሁ። እንግዲህ site ላይ አግኝቶ መረጃውን የሚሰጥሽን ሰው assign አድርጌልሻለሁ። ሂጂና እንግዲህ በደንብ አድርገሽ እሱ ደግሞ ገለጻ ያደርግልሻል።
ጥሩ፣ እሺ። ጤና ይስጥልን።
አብሮ ይስጠን። እንኳን ደህና መጣሽ።
እንኳን ደህና ቆየኸን። እንግዲህ ቢሮ ሄጄ ሄደሽ እስቲ ግንባታውን ብትመለከቹ ምን ደረጃ ላይ እንደደረሰ ተብዬ ነው የመጣሁት። እንደተመለከትኩትም በሚገርም ፍጥነት እያየሁኝ ነውና የዚህ ምስጢሩ ምንድን ነው ከሚለው ብንጀምርስ?
እንግዲህ ሚስጥሩ ያው ያለውን ጊዜ በ schedule ኡ መሰረት በአግባቡ ተጠቅመን ምንም አይነት የጊዜ ጉድለትን ሳናስከትል በመስራታችን ያው ለደንበኛም ታማኝነት ነው። እኛም ደግሞ የሰራነው skeleton ኑ አልቆ partition ጀምረን ያለንበት ሁኔታ ነው ያለው። እናንተ መጀመሪያ ስትመጡ 9 ወር ገደማ ይሆናችኋል። በዛ ጊዜ ውስጥ እንደምታዩት almost አምስተኛ ስድስተኛ floor ላይ የነበረው skeleton ኑ አልቋል። በዛም side ያለው block B የምንለውም እንደዛው በተመሳሳይ እንደገና partition ጀምረናል። ስለዚህ ደንበኞቻችን የሚደሰቱበት ሁኔታ ነው ያለው ማለት ነው። ስለዚህ progress ኡ በጣም ቆንጆ የሚባል ደረጃ ላይ ነው ያለው።
አሁ እንግዲህ እኔም እየተመለከትኩት ነው። ከዛሬ 9 ወር በፊት የመጀመሪያውን የአሚባራ ፕሮፐርቲስ መተን ስንጎበኘው ገና የነበረ ነበርና አሁን ላይ ያለው ለውጥ የምርም የሚያስገርም ነው፣ ይበል የሚያስብል ነው እና ቀጥሉበት ብያለሁ እኔ በግሌ። እስቲ ምናልባት አሚባራን ለመጀመሪያ ጊዜ እየተመለከቱ ላሉ ተመልካቾች ምን ይመስላል compound ኡ? አሁን ላይ እየተገነባ ያለው ነገር ምንድን ነው የሚመስለው? ግንባታው ሂደቱ?
አሚባራ የያዘው ፕሮጀክት እያስገነባ ያለበት site ኡ ከፍሬንድሺፕ ፓርክ አጠገብ ነው። Downtown የምንለው አካባቢ ነው። በአጠቃላይ በ compound ኡ ዙሪያ መሰረታዊ የምንላቸው ከዛም ባለፈ በቢዝነስ ተቋማት የተከበበ፣ በመዝናኛ ስፍራዎች፣ በትምህርት ተቋማት በደንብ የተከበበ site ነው ያለው። Location ኑ በጣም ቆንጆ የሚባል ቦታ ነው። እንግዲህ ያለን compound area ወደ 35,751 ካሬ ነው። በዛ ውስጥ ደግሞ ወደ ዘጠኝ ህንፃዎች ይገነባሉ። ከዘጠኙ ስድስቱ fully residence ናቸው። ወደ ሶስት የሚሆኑት ህንፃዎቻችን ደግሞ more of ለ business ያደሉ ያተኮሩ ህንፃዎች ናቸው። እነዚህ ስድስት ብሎኮች ከታች እስከ ላይ ድረስ ሙሉ ለሙሉ residential ናቸው። ማለት እዚህ ጋር በግንባታ ላይ skeleton ኑ አልቆ የምታዩት block አለ። እነዚህ ሁለት twin tower ኦች አሉ። ከዛ ደግሞ ሌላም block ከጀርባ አለ። አዲስም የወጣ ደግሞ excavation ላይ ያለ block አለ። እነዚህ አጠቃላይ ወደዚያ ያሉ ስድስቱ residential የምንላቸው ብሎኮች ናቸው። ከዛ ደግሞ የገባችሁበትን በር ጨምረሽ ደግሞ የፖስታ ቤቱ መንገድ ዳር ላይ ደግሞ ሶስት ህንፃዎች ይኖራሉ። ባለ 44 floor የሆነ office tower አለን። ከጎኑ ደግሞ ሙሉ 11 ሺ ካሬ ላይ የሚያርፍ እስከ ground plus 3 ድረስ ተመሳሳይ structure ኑሮት ከአራተኛ floor split የሚያደርጉ ሁለት ብሎኮች ላዩ ላይ ሆነው shopping mall ያለበት፣ ሆቴል አፓርትመንት፣ normal ደግሞ residential apartment ያለበት ብሎኮች በዚህ side ነው የሚገኙት ማለት ነው። ይሄ office tower ኣችን አብዛኛው floor ኡ በ office ነው። ሬስቶራንት ይኖረዋል። 44ኛ floor ላይ የተወሰኑ penthouse ኦች አሉት። የተለያዩ ቢዝነስ ተቋማት ደግሞ አጠገባቸው እዚህ ላለው ነዋሪዎች መገኘታቸው ሌላ ቦታ መሄድ መልፋት አይጠበቅባቸውም ማለት ነው። ስለዚህ በቅርብ ርቀት ያገኛሉ። እንደዚሁም segregate የምናደርግበት ደግሞ ኮሪደር ይኖረናል። ምክንያቱም እንደምታየው compound ኣችን በአጠገቡ ወይም በቅርብ ርቀት በሶስት አቅጣጫ ላይ መንገድ አለ። በዚህ በምስራቅ በኩል ወደ ፒያሳ የሚወስድ መንገድ አለ። በዚህ በደቡብ በኩል ደግሞ ከፍልውሃ መጥቶ ወደ ቸርችል ጎዳና የሚወስደን መንገድ አለ። በምዕራብ በኩል ደግሞ ከአምባሳደር ጫፍ ተነስቶ በቴሌ ጀርባ አድርጎ ቀጥታ ደግሞ የእኛን compound ነክቶ የሚያልፍም ሌላ መንገድ አለ። ስለዚህ በምስራቅ በኩል ያለውንና ምዕራብ ላይ ያለውን መንገድ የሚያገናኝ ኮሪደር ይኖረናል። በቀላሉ ነዋሪዎች የሚገቡበት የሚወጡበት፣ crowded የማይሆንበት፣ የትራፊክ መጨናነቅ የማይኖርበት site ነው የሚሆነው ወይም ደግሞ compound ነው የሚሆነው ማለት ነው። እና ያው compound ኡ ደግሞ በዛ ያሉ facility ዎችንም ጨምሮ ነው የመጣው። ምክንያቱም ነዋሪዎች እንደዚህ ሰፋ ያለ ግቢ ላይ መኖር ሲፈልጉ ያንንም ታሳቢ አድርገው ነውና የሚመጡት። G+4 የሆነ communal building ም ይኖረናል። እዛ ላይ swimming pool ኦች ይኖራሉ፣ ጂምናዚየም ይኖራል፣ indoor እና outdoor playing ground ኦችም ይኖራሉ። Basketball የምንለው፣ ground tennis፣ futsal የምንለው። ከዛ በዘለለ ደግሞ ሰፊ አዳራሽም ይኖረዋል። ከ event ጋር በተገናኘ በየብሎኮቻቸው space ኦች ቢኖሯቸውም በጣም ሰፋ ያለ event ሲኖርባቸው ግን ያንን አዳራሽ ተጠቅመው ማሳለፍ የሚችሉበትን እድል ይሰጣቸዋል ማለት ነው። ከዛ በዘለለ ደግሞ ግቢው indoor ice skating ይኖረዋል። የቤት ውስጥ የበረዶ መንሸራተቻም ይኖረዋል። እንግዲህ እነዚህ facility ዎች እዚህ ላለው resident member service የሚሰጡ ነው የሚሆነው ማለት ነው። ለሌላ ለውጭ ለከተማው ሳይሆን ለነዋሪው ማለት ነው። ስለዚህ ሲኖሩም ያው ሲያከራዩትም ሲሸጡትም እንደ ኢንቨስትመንት የምንቆጥረው ከሆነ value ን ከፍ የሚያደርግላቸው ነው የሚሆነው ማለት ነው። ስለዚህ ቆንጆ የሆነ environment፣ ቆንጆ የሆነ compound ይፈጠርላቸዋል ማለት ነው። ሁሉም ነገር ተሟልቶለት።
በጣም ጥሩ። እንግዲህ ቢሮ ላይ አንድ የተነገረኝ ነገር ቢኖር አንድ ብሎክ ደግሞ አውጥታችኋል ተብሏል እና ስለሱ ብሎክ ብናነሳስ?
አዲስ ብሎክ ወጥቷል። Excavation ላይ ነው ያለነው። እንግዲህ ባለ 24 floor ነው የሚሆነው። እናንተ ከዚህ ቀደም መታችሁ ያያችሁትን ነገር በሙሉ እዛ ጋር የሚያጡ አይደለም የሚሆኑት ደንበኞች። ግን በተሻለ አማራጭ ሁሉንም ሰው ባማከለ መልኩ የመጣበት ሁኔታ ነው ያለው። እንግዲህ ስላከፋፈሉ፣ ስለ ካሬያቸው፣ ስላለው ይዞታ እዛ ሰምተሻል። እዚህ ግን በግንባታ ደረጃ፣ በግንባታ ጥራት ደረጃ እዚህም ደንበኞቻችን የወደዱትን ነገር በሙሉ እዛም ወስደን የምንሰራበት ሁኔታ ነው ያለው። ምክንያቱም አዳዲስ ብሎኮች በተጨመሩ ቁጥር አዳዲስ ነገር ነው እንጂ የምትጨምሪው ያለሽን ነገር አጉድለሽ ሳይሆን ያለሽን ነገር ቆንጆ የሚባለውን ወስደሽ ከዛ ደግሞ መጨመር ያለብሽን ነገር ጨምረሽ ነው የምትመጪው። ስለዚህ እኛም እሱን ነው የምናደርገውና ቆንጆ ስራ ይዘን የመጣ ነው። እንግዲህ ደንበኞቻችንም እንደሚወዱት ተስፋ እናደርጋለን።
ጥሩ። የምትገነቡበት materials ምን ይመስላል? የግንባታው ጥራትም አንድ ይወስነዋል እና እሱስ ምን ይመስላል?
እንግዲህ ከግንባታ ጥራት ጋር በተገናኘ ሰዎች መጥተው የወደዷቸው፣ quality ያቸውም እንደዚሁ የተረጋገጠ፣ የምናስገባው material፣ የምንጠቀምበት ኮንክሪት grade ኡ ከፍ ያለ በመሆኑ፣ የተለያዩ አደጋዎችን resist ማድረግ የሚችል፣ even የመሬት መንቀጥቀጥ እንኳን ቢነሳ እሱን resist ማድረግ የሚችል material ኦችን ተጠቅመን ነው የምንሰራው። ምክንያቱም ዘላቂ የሆነ ነገር መሆን ስላለበት ብዙ ብር ነው invest የሚያደርጉት። ስለዚህ ያንን ደግሞ የሚተካላቸው ቆንጆ የሆነ ነገር ነው መስጠት ያለብን እኛም እና እሱን ታሳቢ ያደረገ basement ኦቻችን ላይ የውሃ ስርገት የማያሰጋበት፣ ቤታቸውም እንደዚሁ ከፍታው በጣም ceiling ኡ በጣም ከፍ ያለ፣ እንደገና እዚህ ጋር ያየሻቸውን ከ parking ጋር በተገናኘ የትኛውም ተሽከርካሪ ገብቶ መውጣት የሚችልበትን እድል እዛ ጋር እንፈጥራለን ማለት ነው። ከ material ጋር ምንም የሚያሳስባቸው ነገር የለም። Quality ውን control የሚያደርጉ ብዙ ባለሙያዎች አሉ። ከዛ በዘለለ ደግሞ እዚህ ፕሮጀክት ላይ የተሳተፉ ያሉ የሀገር ውስጥም ከሀገር ውጭም ያሉ በዘርፉ ላይ በጣም ልምድ ያካበቱ ሰዎች ነው እና እየሰሩ ያሉት። ስለዚህ ምንም ደንበኞቻችን በዚህ ስጋት ሊገባቸው አይገባም ማለት ነው።
ጥሩ፣ እንግዲህ ያው ጥሩ የሆነ ማብራሪያ ሰጥተኸኛል። ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ። እንግዲህ ሌላኛውን ብሎክ ደግሞ አልቆ እዚህ ደረጃ ስንደርስ መተን የምንጎበኛችሁ ይሆናል። መልካም የስራ ጊዜ ይሆንላችሁ። አመሰግናለሁ።
አሜን። ስለመጣችሁ እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን፣ አሚባራ ፕሮፐርቲስ ጋር ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። ባደረስናችሁ መረጃ አሁን ላይ የበዓል ቅናሽ ላይ የሚገኙት እንዲሁም ደግሞ ሌላ አዲስ ብሎክ ያወጡት አለ። እዚህ ብሎክ ላይ invest ማድረግ መግዛት የምትፈልጉ ተመልካቾቻችን ደግሞ በስር በምናስቀምጠው ስልክ ቁጥር በመደወል እነዚህን የቤት አማራጮች መግዛት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።